ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ገና የታሰሩትን ይፈታል፣ ሰንሰለታቸውን ይበጥሳል። በተለያ ኢየሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ገና ያዘኑትም ይጽናናሉ፣ ለቅሷቸውን ትተው ይስቃሉ። በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረው። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያሮጥ ነው። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ገና ወንጌላችን ይዳረሳል፣ ለዓለማችን ሰላምን ይሰጣል። ጦሩን ክርክሩንም ይሽራል፣ የሰላም ወንጌል ብቻ ይነግሣል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ያሸንፋል እንጂ አይሸነፍም፣ ይለውጣል እንጂ አይለወጥም። ሰማይና ምድር የሚያልፍ ነው፣ የእግዚአብሔር ቃል ግን ነዋሪ ነው። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል።
እኔና እናንተ ወዳለንባት ወደዚች ፕላኔት፣ ወደዚች ምድር ሲመጣ ለጉብኝት አይደለም፣ ለሽርሽር አይደለም። እርሱ ወደዚህ የመጣው ኃጢአተኞችን ፍለጋ ነው።
ኃጢአተኞችን ለማዳን ነው። ከአባቱም ጋር ከእግዚአብሔር ጋር ለማስታረቅ ነው። ስለዚህ እዚህ ላይ እንደሚናገረው ለፍርድ አላከውም፣ ለማዳን ለድነት ልኮታል። ይሄ ለእናንተ ነው። ክርስቶስን በማመን መዳን ሲቻል ወደ ሲኦል መግባት የለባችሁም። አሁን በዚህ ዘመን ስለ መንግሥተ ሰማያትና ስለ ሲኦል አይሰበክም። ስለ መንግሥተ ሰማያትና ስለ ሲኦል መሰበክ ከጀመረ ቆይቷል። ቤተ ክርስቲያን ረስተዋለች። ሌላ ታሪክ ነው እየተተረከ ያለው። ግን አንድ ነገር ልንገራችሁ። መንግሥተ ሰማያት የሚባል መንግሥት በሰማይ አለ። በክርስቶስ ያመኑ ሰዎች ሁሉ የሚገቡበት መንግሥት፣ በዓይን ያልታየ፣ በእጅ ያልተዳሰሰ፣ የሰው አእምሮ ሊገልጸው የማይችል ውበቱና አስደናቂነቱ መንግሥት አለ። ንጉሥ አለ። ለዘላለም የምንኖርበት ሕይወት አለን። ይህ ሕይወት ያበቃል፣ ያከትማል። ወደዳችሁም ጠላችሁም አንድ ቀን ትሞታላችሁ። ከሞታችሁ በኋላ ግን ጥያቄው ወዴት ነው የሚሄደው? ሁለት አይነት ሕይወት አለ። ሁለት አይነት ሕይወት አለ። አንዱ የዘላለም ሕይወት፣ ሁለተኛው ደግሞ የዘላለም ሞት። ሞትና ሕይወት፣ እነኚህ ሁለት ነገሮች አሉ። አንዳንድ ጊዜ ኑሮ የመረራቸው ሰዎች ወይንም የተበሳጩ ሰዎች ሲናገሩ ሞቼ ባርፈው ይላል። ምን እረፍት አለ? ለዘላለም ነው የምትሰቃየው። ሲኦል የሚባል ሰይጣንና የእርሱ ተከታዮች የሚኖሩበት አንድ ያልታየ ዓለም፣ ብዙ ኃጢአተኞች ከሰይጣን ጋር የሚጣሉበት አለ። ታውቃላችሁ፣ እውነቱ የወንጌል እውነት ሰዎች በክርስቶስ እስካላመኑ ድረስ ይሄ በነፃ ሕይወቱን የሰጣቸውን ጌታ የኔ ጌታ ነው ብለው እስካልተቀበሉት ድረስ ወደዱም ጠሉም ወደ ዘለዓለም እሳት ወደ ሲኦል ይገባሉ። እንግዲህ እግዚአብሔር ቃል እንደዚህ ይላል። በደንብ ስሙ። ክርስቲያኖችም ይሄን የደህንነት መልእክት ከልሳችሁ ብትሰሙ ደስ ይለኛል። ለምን? የደህንነት መልእክት ነው ያለኝ፣ የድነት መልእክት። እዚህ ላይ እንደሚናገር ምን ይላል? በእርሱ በማያምን ግን፣ በሚያምን አይፈረድበትም ካለ በኋላ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። መቼ? አሁን፣ ከአሁን ሰዓት ጀምሮ ፍርድ ውስጥ ነው። እውነቱን ልንገራችሁ፣ በክርስቶስ ኢየሱስ የሌሉ ሰዎች፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነው ያልተቀበሉ ሰዎች መጽሐፍ ቅዱስ እንደሚናገር ከአሁን ሰዓት ጀምሮ already ፍርድ ውስጥ ገብተዋል ነው የሚለው። አስደናቂ አባባል ነው። ሰው ፍርድ ተሸክሞ ነው የሚሄደው። ሊበላ ይችላል፣ ሊጠጣ ይችላል፣ በፍርድ ውስጥ ነው ያለው። መኪና ሊነዳ ይችላል፣ በፍርድ ውስጥ ነው ያለው። ሊማር ይችላል፣ ምሁር፣ ተመራማሪ፣ ሳይንቲስት ሊሆን ይችላል፣ ግን ፍርድ ውስጥ ነው ያለው። የእግዚአብሔር ቃል እዚህ ላይ እንደሚናገር ግን ከዚህ ፍርድ መውጣት ይቻላል። ወገኖቼ፣ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ፍርድ ውስጥ እንዳላችሁ ዛሬ በደንብ አረጋግጥላችኋለሁ። ግን ወደ ክርስቶስ ደግሞ ብትመጡ ይሄ ፍርድ ይገለበጣል። የእግዚአብሔር ልጆች ደግሞ ትሆናላችሁ። ይሄንን እዚህ ቦታ ላይ ይናገራል። አንድ ጥቅስ ልጨምርላችሁ። 3:36 ላይ እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው። ልጁ የሚለው ኢየሱስ ክርስቶስን ነው። በኢየሱስ ክርስቶስ ያመኑ ሰዎች ወይም የሚያምኑ ሰዎች የዘላለም ሕይወት አላቸው። በልጁ ግን የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ የስብከቴ ማዕከል በዚህ ምሽት ኢየሱስ ክርስቶስ ነው። አሜን።
ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ይወዳችኋል። ኃጢአተኞች፣ የትኛውንም ያህል ዘግናኝ ኃጢአት የሰራችሁ፣ በሰራችሁት ኃጢአት የምትሸማቀቁና የምታፍሩ ሰዎች የምስራች መልእክት አለኝ። ኢየሱስ ይወዳችኋል። ግን ኃጢአታችሁን ይጠላል። ከዚህ ከአስጠሊው ኃጢአት ለመላቀቅ ወደ ኢየሱስ መምጣት ብቻ ነው ያለባችሁ።
የዋዛ ነው አልጋን አሸክሞ የሚያሮጥ።
ዛሬ ብዙ ሰዎች ይሄንን ቀላልና ግልጽ ትንሽ የሆነውን ውሳኔ፣ ቀላል የሆነውን ውሳኔ ባለመወሰን ወደ ዘለዓለም ሞት ይሄዳሉ፣ ወደ ሲኦል ይሄዳል። ስራው አልቋል። የዛሬ 2000 ዓመት እርሱ ስለ እኔና ስለ እናንተ ሞቷል፣ ዕዳውን ከፍሏል።
ለዓለማችን ሰላም
ዛሬ ምንም የምትጠየቁት ሌላ ጥያቄ የለም።
ይሽራል።
ብዙ ሰዎች ከባባድ ስራ ይፈልጋሉ ወደ እግዚአብሔር መንግስት መግባት። በብዙ ጾምና ጸሎት ወደ መንግስተ ሰማያት ለመግባት ይፈልጋሉ። ጾም ጸሎት ጥሩ ነው፣ ግን ጾም ጸሎት ወደ መንግስተ ሰማያት ለመግባት አይደለም፣ በክርስቶስ በማመን ነው። ወይንም ሊመጸውቱና ገንዘብ ሊሰጡ ይችላሉ። ይሄ መልካም ምግባረ ሰናይ ቢሆንም በመስጠትና ገንዘብን በማፍሰስ ወደ መንግስተ ሰማያት ሰው ሊገባ አይችልም። ኢየሱስን በማመን ብቻ። ቀላል ነው አይደል? ቀላል ነው። ወደ አሜሪካን ኤምባሲ ሄዳችሁ አሜሪካን ለመሄድ ፈልጋለሁ ብላችሁ ብታመለክቱ አሟሉ የሚሏችሁ ብዙ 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 ነገር አለ። ስለዚህ ያንን ማሟላት የሚገባችሁን ሁሉ ካላሟላችሁ አይፈቅዱላችሁም። ወደ መንግስተ ሰማያት ግን ለመግባት ምንም የምታሟየው ምንም የምታሟላው ነገር የለም። እሱ ሞልቶታል፣ ጨርሶታል፣ ስራውን ሁሉ ሰርቷል። የጥልን ግድግዳ አፍርሷል፣ እርቅ ሆኗል። አልሰማችሁም እንጂ የዛሬ 2000 ዓመት የታወጀ አዋጅ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ይባረክ። እንጸልያለን በዚሁ መንፈስ ውስጥ እንዳለን። ይህንን የእግዚአብሔርን ቃል በዚህ መልኩ ስደመድም በዚህ ምሽት ከሰራዊት አምላክ ከእግዚአብሔር ጋር ለመታረቅ ወደ እግዚአብሔር መንግሥት ለመግባት መንገዱ ይሄው ብቻ ቀላል ከሆነ እርሱም በማመን የዘላለም ሕይወት ማግኘት ከሆነ እኔ እሱን ማመን እፈልጋለሁ፣ እሱን መቀበል እፈልጋለሁ የምትሉ ሰዎች ብትኖሩ እጸልይላችኋለሁ በዚህ ምሽት። እኔ የምሰራውና የምጠየቀው ከባባድ ነገር እስከሌለ ድረስ በዚህ ቀላል በሆነ ኢየሱስን በማመን ብቻ የሚገኘውን ሕይወት ማግኘት እፈልጋለሁ። እርሱ እንዲሁ የወደደኝ ከሆነ እኔም እወደዋለሁ ብላችሁ ፈቃደኞች የሆናችሁ ለእናንተ ልጸልይ እችላለሁ። ኢየሱስ ይወዳችኋል። ኢየሱስ ይወድሻል። ኢየሱስ ይወድሃል። ጠጪዎች ልትሆኑ ትችላላችሁ። ሰካራሞች ልትሆኑ ትችላላችሁ። ኢየሱስ ይወዳችኋል። አመንዝራዎች ልትሆኑ ትችላላችሁ። ሌላም ሌላም ዘግናኝ ኃጢአት የተለማመዳችሁ ሰዎች ልትሆኑ ትችላላችሁ። ኢየሱስ ይወዳችኋል። ስለ እናንተ ሞቷል። የዚህ crusade እኔ እንደሚገባኝ የዚህ crusade ዋናው ማዕከል ይህ ለእናንተ ነው፣ እናንተን ለመቀበል ነው። ኃጢአተኛ ነን የምትሉ ሰዎች እናንተን ከእግዚአብሔር ጋር ለማስታረቅ እንጂ ሌላ ድራማና ቲያትር ለመስራት አይደለም። እንጸልያለን። ስለዚህ ይህንን ጌታ መቀበል እፈልጋለሁ፣ ከዘላለም ሞት ማምለጥ እፈልጋለሁ፣ ጌታን መከተል እፈልጋለሁ የምትሉ ሰዎች ካላችሁበት ቦታ እየተነሳችሁ ለጸሎት ወደዚህ እንድትመጡ በጌታ ስም እጋብዛችኋለሁ። በዚህ በግራም ሊሆን ይችላል፣ በቀኝ ሊሆን ይችላል፣ በፊት ለፊቴ ሊሆን ይችላል። ወደዚህ እንድትመጡ በተለያየ ሱስ በተለያየ ችግር ውስጥ ያላችሁ ሰዎች፣ እንደዚሁም ደግሞ ጌታን ተቀብላችሁ መቀጠል ያቃታችሁ፣ እንደገና ወደኋላ የተመለሳችሁ እግዚአብሔር ለእናንተም ለሕይወታችሁ ተሐድሶን ያደርጋል። በዚህ ምሽት ተነስታችሁ ወደዚህ እንድትመጡ እጠይቃለሁ። ስለዚህ ከየቦታው ተነሱ፣ ቶሎ ቶሎ ወደዚህ እንድትመጡ እጠይቃለሁ። ለእናንተ ይህንን ጊዜ እሰጣለሁ። ሌሎች አማኞች በጸሎት እናግዝ፣ በጸሎት እንርዳቸው። ሁላችንም በመንፈስ ውስጥ ሆነን እንጸልያለን። ምክንያቱም ይሄ ወሳኝ ሰዓት ነው። ይሄ የጌታ ሰዓት ነው። ይሄ የፍልሚያ ሰዓት ነው። ሰይጣን ደግሞ ብዙዎች ወደ ጌታ እንዳይመጡ የሚፈልግበት ጊዜ ነው። ስለዚህ በጸሎት የጠላትን ስራ እያፈረሳችሁ እነኚህ ሰዎች ወደዚህ እንዲመጡ ልትረዷቸው ትችላላችሁ። ቶሎ ቶሎ እያላችሁ እስቲ ወደዚህ እንድትመጡ ጠይቃችኋለሁ። ምናልባት ሰዎች ጋብዘዋችሁ የመጣችሁ ሰዎች፣ ይዛችኋቸው የመጣችሁት የጋበዛችኋቸውን ሰዎች ወደዚህ አብራችኋቸው እንድትመጡ ልጠይቃችሁ እፈልጋለሁ። እርዷቸው። ጌታ ይባርካችሁ። ለእናንተ ይህንን እድል እሰጣለሁ። ከፊት ለፊቴ፣ ከጎን፣ ከፊት፣ ከኋላም ያላችሁ ሰዎች ወደዚህ ቦታ ለጸሎት እንድትመጡ ኢየሱስ ይወዳችኋል።
ጓደኛ ያለህን ይበልህ፣ ሰዎች ያሉትን ይበሉ። አያሳፍርም። ኢየሱስ ያኮራል። ኢየሱስ መድኃኒት ነው። ኢየሱስ የሞት መድኃኒት፣ የዘላለም ሕይወት። ወደዚህ ጌታ በፍጥነት ነው። እግዚአብሔር ይባረክ። ብድግ ብድግ እያላችሁ አሸንፉት ሰይጣንን፣ ዲያብሎስን አሸንፉት። እርኩሳን መናፍስት አጋንንቶችን አሸንፉ። የጥልቅ ምስጢራት ይፍረሱ፣ ይፍረሱ በኢየሱስ ስም። አዎ እርዷቸው፣ አግዟቸው። ቅዱሳን ትንሽ ጊዜ ነው ያለን። እባካችሁ በትዕግስት በጸሎት እየደገፋችሁ ይህንን አገልግሎት እንዲህ ያለ በትልቅ ሜዳ ላይ የሚደረጉ የጀማ ስብከተ ወንጌሎች ግባቸው ሰው እንዲድን ነው። ጸልዩ። የጠላት ስራ እንዲፈርስ፣ የጠላት ስራ ይፍረስ። የሰዎች አእምሮና ልቦና ይለቀቅ። ለክፋት የሚያበረታ የሚያስቸኩል፣ ለበጎ ነገር ግን ወደ ኋላ የሚጎትት የጨለማ ስራ ይፍረስ፣ ይፍረስ። አዳዲስ ሰዎች እስከ ዛሬ ድረስ ውሳኔ ያላረጋችሁ ጓደኞቻችሁ፣ ቤተሰቦቻችሁ መስክረውላችሁ፣ ዘመዶቻችሁ መስክረውላችሁ ወንጌልን እየተሳደባችሁ እየናቃችሁ ወንጌልን እምቢ ያላችሁ ዛሬ ተቀበሉ። እድል ሁሌ አይገኝም። ይህን እድል ተጠቀሙ። ይህን እድል ተጠቀሙ፣ ተጠቀሙ። ብድግ እያላችሁ ነው። ቆይ ቆይ ቆይ፣
ገና የታመሙት ይነሳሉ።
ይህን እድል ተጠቀሙ፣ ተጠቀሙ። ይህን እድል ተጠቀሙ። ብድግ እያላችሁ ነው። ብድግ እያላችሁ ከያላችሁበት እግዚአብሔር ይባርክ። ሌሎች እግዚአብሔር ይባርካችሁ። ብድግ እያላችሁ
ገና ወንጌላችን ይዳረሳል፣ ለዓለማችን ሰላምን ይሰጣል።
እግዚአብሔር ይባረክ። እግዚአብሔር ይባረክ። ልነሳ አልነሳ ምትሉ መነሳት ያዋጣል። መነሳት ለክርስቶስ ራስን መስጠት፣ ሌላ መድኃኒት የለም፣ አማራጭ የለም። እሱ ብቻ አዳኝ፣ እሱ ብቻ ሕይወት፣ እሱ ብቻ መንገድ፣ እሱ ብቻ። ብድግ እያላችሁ ነው። የሚታገላችሁን አሸንፉት። ሰይጣንንም ቢበሉት። እግዚአብሔር ይባረክ። እየመጡ ነው ሰዎች። እግዚአብሔር ይባረክ። ከፊት ከኋላ ከግራ ከቀኝ ብድግ እያላችሁ ነው። እግዚአብሔር ይባርካችሁ። ቶሎ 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 እርዷቸው፣ አግዟቸው። በኢየሱስ ክርስቶስ ስም የጥልቅ መናፍስቶች ይወጉ፣ የጨለማ ኃይላት ይርገፉ፣ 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 ይርገፉ። አዳዲስ ሰዎች ቶሎ ቶሎ እስከ ዛሬ ውሳኔ ያላረጋችሁ ከዛሬ ነገ እያላችሁ እዚህ የደረሳችሁ ቶሎ ቶሎ ኑ።
ኢየሱስ ያድናል ከዘላለም ሞት። እግዚአብሔር ይባርካችሁ። ተቀበሏቸው። እግዚአብሔር ይባረክ። Namoota haaraa walga'ii kana gidduu kan jirtan, amma har'aatti Gooftaa Yesuus Kiristoosiin fayyisaa lubbuu keessanii gootanii kan hin siman, yeroon fayyinaa amma. Iyesuusiin kabaja guddaadhaan simachuudhaaf ol ka'aa dhaabbadhaa. Gara waltajjii kanatti fiigaati kottaa. Iyesuus fayyisaa keessan. Iyesuus fayyisaa. Jireenya bara baraa argachuudhaaf filannoon kan biraan jiru. Iyesuus qofa. Filannoo jireenyaa. Kottaa, namoota haaraa, namoonni isin affeeranii dhufuu dandeessu. Kottaas qalbii geeddaradhaa. Gara Gooftaa Yesuus Kiristoosiin isatti dhufanii isatti simachuun jireenya argachuun. Iyesuus jireenya bara baraati. Kottaa gara Yesuus, namoota haaraa amma har'aatti Gooftaa Yesuusin akka fayyisaa lubbuu keessanii gootanii kan hin siman, kottaas isiniifan kadhadha, kottaa። ክብር ለእግዚአብሔር ይሁን። እርዷቸው። አዳዲስ ሰዎች አሁንም ብድግ ብላችሁ ኑ። በጌታ በናዝሬቱ በኢየሱስ ስም የጨለማ ኃይላት የጥልቅ ምስጢራት ይርገፉ። የሰዎች አእምሮ ልቦና ለወንጌል ይከፈት። ብዙዎች ወደ እግዚአብሔር መንግሥት ይፍለሱ። በዚህ በመጨረሻ ሰዓት፣ ባለቀ ሰዓት አትነሳ የሚለውን ሰይጣንን አሳፍሮ ብድግ ብሎ እየሮጠ ወደ ጌታ የሚመጣ ማን ነው? ባለቀ ሰዓት ሰይጣን ያፍራል። እግዚአብሔርን አከብረዋለሁ። ጨክኖ ብድግ ብሎ እየሮጠ ወደ ጌታ የሚመጣ፣ ሰይጣንን የሚያሸንፍ፣ ለእግዚአብሔር ራሱን የሚሰጥ፣ ሕይወቱን ለኢየሱስ የሚሰጥ ማን ነው? በዚህ በመጨረሻ ሰዓት ለንስሐ ሚሽቀዳደም፣ ንስሐ ገባለሁ፣ ከነ ኃጢአቴ ዛሬ አላድርም፣ ከነ ኃጢአቴ ወደ ቤቴ አልመለስም፣ መንገዴን አስተካክላለሁ፣ ንስሐ ገባለሁ፣ ኢየሱስን እቀበላለሁ፣ ፍጻሜ እንዲያምር እፈልጋለሁ። እስከ ዛሬ እግዚአብሔር ከብዙ ሞት አድኖኛል፣ ከብዙ አደጋ አድኖኛል። ይህችን ቀን አላበላሻትም የሚል ማን ነው? ብድግ ብላችሁ ኑ። እድልህን ተጠቀም ወንድሜ፣ እድልሽን ተጠቀሚ የኔ እህት። እድል ሁሌ አይገኝም። ከያላችሁበት ብድግ ብላችሁ ኑ፣ እንጸልይላችኋለን። በተለያየ ሱስ የታሰራችሁ እግዚአብሔር ይባርክ። ሌሎች ብድግ ብላችሁ ኑ፣ እየሮጣችሁ ወደ ጌታ፣ ወደ ኢየሱስ። ወደ ሰው አይደለም የምንጠራችሁ፣ እኛ ለጸሎት ነው የምናግዛችሁ። ሚያድን እሱ፣ የሞተ እሱ፣ ሞትን ድል አድርጎ የተነሳ እሱ፣ ሰው ልጆችን የሚወድ የሰው ልጆች አለኝታ ኢየሱስ። ወደዚህ ጌታ ማን ነው የሚመጣው? አሁን ባለቀ ሰዓት ንስሐ ገብቶ መንገዱን የሚያስተካክል ሰው። ልነሳ አልነሳ፣ ብነሳ ሰው ምን ይለኛል? ዘመዶቼ ምን ይሉኛል? እኛ ቤተሰብ ውስጥ ጴንጤ መባል ስድብ ነው። ተሰድበህ መንግሥተ ሰማይን ውረስ። እሱ ተዋርዶልሃል። እሱ እርቃኑን ነው የተሰቀለው። ምናሳፍር እኛ ነን። እሱ ግን አላፈረብንም። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ምትመጡ እግዚአብሔር ይባርካችሁ። ጎሽ፣ አዎ፣ እሱ እኮ አላፈረም። እርቃኑን ነው የተሰቀለው። ግልድም ያረጉለት ሰዓሊዎች ናቸው። አላፈረብሽም። እንዴት ታፍሪበታለሽ? እንዴት ታፍርበታለህ ወንድሜ? ተደብቆ አይደለም የተሰቀለው፣ አደባባይ አገር እያየው። ባላፈረብህ ጌታ አትፈር። ባላፈረብሽ ጌታ አትፈር፣ አትፈር። የኔ እህት ብድግ ብላችሁ ኑ፣ ብድግ ብላችሁ ይሉኝታ ወጥመድ ነው። ስበሩት ይሉኝታውን። ለጌታ ራሳችሁን ስጡ። እግዚአብሔር ይባርካችሁ። የምትመጡ ጎሽ፣ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ፣ የክብር መንፈስ፣ የክብር መንፈስ ተቆጣጠር። የሰው አእምሮ ልቦና ለዚህ እውነት ይገዛ። ሰዎች ይዳኑ፣ ሲኦል ትዘጋ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን
በኢየሱስ ክርስቶስ ስም፣ በጌታ በናዝሬቱ በኢየሱስ ስም
ሁሉን ይለውጣል፣ ያሸንፋል።
ለመጀመሪያ ጊዜ እስካሁን ንስሐ ያልገባችሁ እግዚአብሔር ይባርካችሁ። ጎሽ፣ አዎ፣ ጠላት ስለሚታገል ነው ቅዱሳን ጊዜ ወስደን ምንጠራው። ለዚህ ጸሎት ትብብር ያስፈልጋል። እንዲለቃቸው፣ አይምሯቸውን ላይ የሚጫነው እንዲለቅ ይታገላል። ጉባኤ ቢካፈሉ ጉዳዩ አይደለም። ሰይጣን የሚጠላው ውሳኔን ነው። ጭካኔ መወሰን ያስፈልጋል። ጎሽ ጎሽ፣ ለጌታ ክብር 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 ይሁን፣ ክብር ይሁን። ከዚህ በላይ ምን ደስታ አለን? ከዚህ በላይ ምን የሚያስቸኩል ነገር አለን? ከዚህ በላይ ምንድን ነው የሚበልጠው? ምንድን ነው የሚበልጠው? ቤተ ክርስቲያን የተጠራችለት በምድር ላይ የምትኖርበት ዓላማ ሰዎች ይዳኑ፣ የጨለማ ስራ ይፍረስ፣ የአጋንንት ስራ ይፍረስ። ሰዎች በእምነት ኢየሱስን ይቀበሉት። ተቀበለው ኢየሱስን፣ ብድግ ብለና ተቀበየኔት። የሚታገልሽን አሸንፊው፣ የሚታገልህን አሸንፈው። በኢየሱስ ክርስቶስ ስም የጨለማ ኃይላት፣ የጠላት ተግዳሮት የተሰበረ ይሁን። ይሰበር፣ ይሰበር። ሰዎች ይምጡ፣ ይምጡ፣ አዳዲስ ሰዎች። ለመጀመሪያ ጊዜ ነው የመጣሁት። እስከ ዛሬ ውስጥ ጎሽ፣ አዎ፣ ውሳኔ አላረኩም፣ አልወሰንኩም የምትሉ ለዚህ ጌታ ራሳችሁን ስጡ፣ ንስሐ ግቡ፣ መንገዳችሁን አስተካክሉ፣ ቶሎ ቶሎ ኑ። እግዚአብሔር ይባረክ። አዎ፣ ጌታ ይመስገን። የጌታ ስም ይባረክ። የጌታ ስም ይባረክ። በኢየሱስ ስም የጥልቅ መናፍስቶች ይውደቁ። አዎ፣ እኛ እዚህ ሰርከስ አይደለም የምናሳየው። ይሄ ቦታ መዝናኛ ቦታ አይደለም። ይሄ ቦታ የውሳኔ ቦታ ነው። ንስሐ የምንገባበት፣ መንገዳችንን የምናስተካክልበት፣ በእግዚአብሔር ቃል የምንወቀስበት፣ ሰዎች የሚድኑበት፣ ለጌታ ራሳቸውን የሚሰጡበት ቦታ ነው። እግዚአብሔር ይመስገን። ክብር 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 ለጌታ፣ እልልታ ለጌታ፣ ምስጋና ለጌታ። አመስግኑ ስለ እነዚህ ወገኖች። በዚህ በመጨረሻ ሰዓት፣ በመጨረሻ ሰዓት ከነ ኃጢአቴ ወደ ቤቴ አልገባም፣ ከኃጢአት የሚያነጻ የኢየሱስ ደም ብቻ እንደሆነ ገብቶኛል። ንስሐ እገባለሁ፣ በደሙ እታጠባለሁ፣ ከኃጢአቴ ነጻለሁ፣ የእግዚአብሔር ልጅ እሆናለሁ። ከዚህ በኋላ ወደ ዓለም አልመለስም የሚል የሚጨክን፣ ለጌታ ራሱን ለመስጠት የወሰነ እየሮጠ ይምጣ። እየሮጠ ሰይጣንን አሸንፎ ይምጣ። እድል አለ ወንድሜ፣ አሁንም ና፣ የኔ እህት ነይ። ከመኪና አደጋ፣ ከብዙ ሞት፣ ከአልጋ ቁራኛነት የተረፋችሁ፣ በራሳችሁ ተስፋ ቆርጣችሁ እግዚአብሔር እድል የቀጠለላችሁ፣ ይሄ እድል አያምልጣችሁ። ይሄ እድል አያምልጣችሁ። ለንስሐ ተሽቀዳደሙ፣ ቶሎ ኑ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። አሁንም ኑ። አሁንም ጊዜ አለ። ብድግ ለጌታ። እግዚአብሔር ይባረክ። እልልታና ጭብጨባ፣ ክብርና ምስጋና ለሰራዊት ጌታ፣ ለሰራዊት ጌታ ምስጋና ይሁን፣ ምስጋና ይሁን። አሁንም አሁንም በዚህ ከተማ ብዙ ሰዎች አሉኝ ብሏል ጌታ። ስንጸልይ ሰዎች አሉኝ የሚድኑ፣ ወደ እግዚአብሔር መንግሥት የሚፈልሱ በጣም ብዙዎች። ኢየሱስ ያድናል፣ ያድናል። ኑ ወደ ጌታ።
ከዘላለም ሞት አምልጡ። ከዚህ በኋላ መጠጥ ነው የሚያምራችሁ፣ ሲጋራ ነው፣ ጫት ነው፣ ዝሙት ነው። ምንድን ነው የሚናፍቀው? ባለቀ ዓለም ውስጥ ነገር ተጠቅልሎ አብቅቷል። በንስሐ ሞትህን ቅደመው። ሳትሞት ንስሐ መንገድን አስተካክል ወንድሜ፣ አስተካክይ የኔ እህት። ለኃጢአት ነው ቀጠሮ የያዛችሁት። ለጽድቅ ከሆነ ኑ፣ ለሕይወት ከሆነ ኑ። ፍጥነት እያረጋችሁ እየሮጣችሁ ከቦታችሁ ተነስታችሁ። እግዚአብሔር የተባረከ ይሁን። ምስጋና ለሰራዊት ጌታ ይሁን። ቶሎ ቶሎ ቶሎ፣ ሌላ ጥሪ አለኝ። ከዛ በፊት አዳዲስ ሰዎች ለመጀመሪያ ጊዜ በዚህ ጉባኤ የተገኛችሁ፣ እንደዚህ ያሉ ፕሮግራሞች፣ መንፈሳዊ ፕሮግራሞች በወንጌላውያን አብያተ ክርስቲያናት ተካፍላችሁ ሊሆን ይችላል። ግን ውሳኔ ያላደረጋችሁ፣ ነገ ወስናለሁ እያላችሁ ይህን ቀን ያያችሁ፣ ይህን ቀን እንዳያችሁ ሁሉን ቀን ማየት አትችሉ። እድላችሁን ተጠቀሙ። ንስሐ ግቡ። ብድግ ብላችሁ ኑ። ለጌታ ራሳችሁን ስጡ። በኃጢአታችሁ ንስሐ ግቡ። እግዚአብሔር ይባርካችሁ። ጎሽ ጎሽ፣ እግዚአብሔር ይመስገን። አዎ፣ ሌላ ጥሪ ከማድረጌ በፊት አዳዲስ ሰዎችን እጠራለሁ። እግዚአብሔር ይባረክ። ቶሎ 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 ለኢየሱስ ራሳችሁን ስጡ። እርዷቸው እባካችሁ። አዳዲስ ሰዎች እንዳይወጡ ቅዱሳን ትንሽ ታገሱ፣ ትንሽ ታገሱ፣ ትንሽ ታገሱ። ከዚህ በኋላ ከዚህ በላይ ምንም የምታደርጉት ነገር የለም። ሰው እንዲድን መተባበር እኮ በእግዚአብሔር መንግሥቱ ሰራተኛ መሆን። በጌታ በናዝሬቱ በኢየሱስ ስም የጥልቅ መናፍስቶች፣ የጨለማ ኃይላት ይርገፉ። ቅዱሳን መናፍስት፣ የክብር መንፈስ፣ እግዚአብሔር የሰራዊት አምላክ ቅዱስ መንፈስህ፣ ቅዱስ መንፈስህ በዚህ ጉባኤ ይሰልጥን። ርኩሳን መናፍስቶች የተቃጠሉ ይሁኑ። አዳዲስ ሰዎች አሁንም ጥሪ ያቀርብላችኋለሁ። በተለያየ የበደል እስራት፣ በተለያየ የሱስ እስራት ውስጥ ያላችሁ ኢየሱስ ያድናል። ከዘላለም ሞት ያድናል። ከገሃነመ እሳት ፍርድ ያድናል። ብቸኛ የሕይወት ቤዛ፣ ብቸኛ አዳኝ ጌታ ይመስገን። እልልታ፣ ጭብጨባ፣ ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁንም ሌሎች ሰዎች፣ አሁንም ሌሎች ሰዎች ከሩቅ ከዛ ከፊት ለፊቴ ብድግ በሉ። ከዛ ከፊት ለፊቴ ከግራ ከቀኝ ከኋላ ከየትኛውም ቦታ እባካችሁ ብድግ በሉ። ሰይጣን ይታገላችኋል፣ አሸንፈው። ሰይጣንን አሳፍረው። ብድግ ስትል ሰይጣን ያፍራል። ለጌታ ራስን ስትሰጥ፣ ውሳኔ ስታደርግ፣ ተነስ፣ እግር ይራመድ ወደዚህ። አዎ፣ ከኋላዬ ያላችሁ፣ ከኋላዬ ባለው ቦታ ያላችሁ፣ ለመጀመሪያ ጊዜ የመጣችሁ፣ ጌታ ኢየሱስን እንደ ግል አዳኝ መድኃኒት ያልተቀበላችሁ፣ አንዳንዶች ፈውስ ፈልጋችሁ የመጣችሁ፣ የስጋ ፈውስ፣ የስጋ ፈውስ ብትፈወሱም ለመንግሥተ ሰማይ ዋስትና አይደለም። ለመንግሥተ ሰማይ ዋስትና ኢየሱስ ነው። ኢየሱስን ተቀበሉ። እንደዚህ ያላችሁ ሰዎች፣ እኔ እንኳን ታምሜ ነው የመጣሁት፣ ለስጋ ፈውስ ነው፣ ግን የሚበልጥ ነገር ካለ እሱን እቀበላለሁ ካላችሁ የሚበልጠው ኢየሱስ ነው። ከስጋ ፈውስ በላይ ብትፈወሱም ትሞታላችሁ። ኢየሱስን ብታገኙ ግን የዘላለም ሕይወት አላችሁ። ቶሎ ቶሎ ቶሎ። እግዚአብሔር ይባረክ። የጌታ ስም ብሩክ ይሁን። የአምላካችን ስም ከፍ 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 ይበል። እግዚአብሔር ይባረክ። እግዚአብሔር ይባረክ። ማን ነው በዚህ ባለቀ ሰዓት፣ በዚህ በመጨረሻ ሰዓት ሰይጣንን የሚያሳፍር፣ ንስሐ ገብቶ ጨክኖ እስካሁን ታገለኝ እኮ፣ ልነሳ አልነሳ ስል በትግል ውስጥ አለፍኩ፣ አሁን ብድግ እላለሁ የሚል፣ ብድግ ብሎ እየሮጠ ለጌታ ራሱን የሚሰጥ ማን ነው? በዚህ በመጨረሻ ሰዓት እስካሁን ታገለኝ፣ ቅድም ነው ልነሳ ብዬ ያሰብኩት ግን አልቻልኩም፣ አሁን አሁን እየሮጥኩ ወደ ጌታ እመጣለሁ የሚል ማን ነው? በዚህ ባለቀ ሰዓት የሚመጣ እድለኛ፣ ከሞት የሚያመልጥ፣ ከሲኦል የሚያመልጥ፣ መንግሥተ ሰማይ ወራሽ፣ ለእግዚአብሔር ራሱን የሚሰጥ ማን ነው?
ወንድ፣ ሴት ማን ነው? ባለቀ ሰዓት፣ በዚህ በመጨረሻ ሰዓት ወደ ጌታ የሚመጣ፣ ንስሐ የሚገባ፣ ቶሎ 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 ለጌታ ራሱን የሚሰጥ፣ ቶሎ ሰይጣንን የሚያሳፍር፣ ለእግዚአብሔር ራሱን የሚሰጥ፣ ዓለም አትጫወትብኝም፣ ኃጢአት አይጫወትብኝም፣ የሰይጣን መጫወቻ አልሆንም፣ እግዚአብሔር ይጠቀምብኛል፣ እርሱን አመልከዋለሁ፣ አገለግለዋለሁ የሚል ራሱን ለጌታ ለመስጠት የሚጨክን ማን ነው? ማን ነው በዚህ ሰዓት የሚመጣ ወደ ጌታ? እግዚአብሔር ይባረክ። እርዷቸው፣ አግዟቸው፣ አግዟቸው፣ እርዷቸው። ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። እርዷቸው። እልልታ ነው ለኛ። ክብር ለእግዚአብሔር ይሁን። ክብር ለእርሱ ይሁን። ምስጋና አይጓደልበት። አምልኮ ስግደት አይጓደልበት። እስቲ ጉባኤው በታላቅ እልልታና ጭብጨባ ክብርን ለሰራዊት ጌታ ይሰጣል። ምስጋና ይሁንለት። አሁንስ፣ አሁንስ፣ አሁንስ ከነ ኃጢአቴ ወደ ቤቴ አልገባም። ከዚህ አሁን ከምበላው ምሳ በፊት ንስሐ ገባለሁ ሚል፣ በእውነት ለኃጢአቴ ዕድሜ አይጨመርለትም። ዛሬ የቀደመውን የድካም፣ የኃጢአት፣ የበደል ታሪኬን በንስሐ እዘጋለሁ፣ አዲስ ሰው እሆናለሁ፣ መንገዴን አስተካክላለሁ የሚል፣ የቀደመው ሕይወት ሰልችቶኛል፣ የቀደመው ሕይወት እግዚአብሔርን አያከብርም። ከዚህ በኋላ በንስሐ መንገዴን አስተካክዬ አምላኬን ፈጣሪዬን አከብረዋለሁ። ከብዙ ሞት ከብዙ አደጋ ያዳነኝን፣ ዛሬን ለዚህ ያበቃኝን ጌታ አከብረዋለሁ ንስሐ ገብቼ የሚል ይምጣ፣ ወደዚህ ይምጣ፣ ብድግ ብሎ ይምጣ። በትዕግስት የምጠራችሁ ሰይጣን እንደሚታገላችሁ ስለማቅ ማን ነው? ከነ ኃጢአቴ ቤቴ አልገባም፣ ለኃጢአቴ ለድካሜ ዕድሜ አይጨመርለትም የሚል ማን ነው? መንገዱን የሚያስተካክል ማን ነው? ፍጻሜውን ለማሳመር የሚጨክን? እግዚአብሔር ይባረክ። ጎሽ ጎሽ፣ ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ማን ነው የኃጢአቱን ዕድሜ የሚያሳጥር በንስሐ? የኃጢአት ዕድሜው ይጠር። ማን ነው የበደሉን እስራት እንዲቆረጥ ለአምላኩ ራሱን የሚሰጥ ማን ነው? ማን ነው? እግዚአብሔር ይባረክ። አመለጥክ፣ አመለጥክ፣ አመለጥክ። ሊመጣ ካለው ቁጣ ማን ነው የሚያመልጥ? ማን ነው የሚያመልጥ? እየሮጠ የሚመጣ እንዳያችኋቸው እንደ ሌሎች ማን ነው? በጌታ በናዝሬቱ በኢየሱስ ስም የሰዎች አእምሮና ልቦና ለዚህ ለከበረ እውነት የተከፈተ ይሁን። ለጽድቅ ይከፈት፣ ለቅድስና ይከፈት። ምድርን ለሚባርክ፣ የሰው ልጆችን ለሚጠቅም ሕይወት ለዚህ የሰዎች ልቦና ይከፈት። አእምሮ ላይ ያለ መጋረጃ በኢየሱስ ስም የተገፈፈ ይሁን። በዚህ ባለቀ ሰዓት፣ በዚህ በመጨረሻ ሰዓት አንድ ሰው ብድግ ይል ይሆን? መቀመጫውን ለቆ የሚመጣ ሰው ይኖር ይሆን? አትነሳ የሚለውን ሰይጣን አሸንፎ የሚመጣ ሰው ይኖር ይሆን? ማን ነው? ወንድሜ ተነስ፣ የኔ ተነሺ። የሚያዋጣው ንስሐ ነው። የሚያዋጣው ኢየሱስን መቀበል ነው። ክብር ለእግዚአብሔር ይሁን። የሚያዋጣው ኢየሱስ ነው። የሚያዋጣው እሱ ብቻ ነው። የጌታ ስም ይባረክ። ማን ነው? ማን ነው? የመዳን ቀን አሁን ነው። ነገ አትበሉ። ሰይጣን አንዳንድ ጊዜ ሰዎችን የሚያሳስተው ነገ ንስሐ ትገባለህ ይላል።
የታሰሩ በዚህ ታላቅ
ነገ በእግዚአብሔር እጅ ነው። አንተ እጅ ያለው አሁን ነው። የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። ንስሐ ለመግባት አሁን እግዚአብሔር የሰጠህን እድል ተጠቀም። ነገ ባንተ እጅ አይደለም፣ በእግዚአብሔር እጅ ነው። አንዳንዶች ነገ እያሉ ሞት ቀደማቸው፣ ንስሐ ሳይገቡ፣ መንገድ ሳያስተካክሉ። አንተ ወንድሜ አሸንፍ፣ የኔ እህት አሸንፊ። እግዚአብሔር የሰጠሽን እድል ተጠቀሚ።
ያዘኑትም ይጽናናሉ፣ ለቅሷቸውን ትተው
ተጠቀሙ እድላችሁን።
በዚህ ታላቅ ተደስተው
ተጠቀም። ተጠቀሚ የኔ እህት፣ ወንድሜ ተጠቀም እድልህን። እግዚአብሔር ይባረክ። የኔ አባት፣ የኔ እናት፣ በዚህ ጉባኤ ያሉ በእድሜ የገፋው ሰው ነኝ፣ አረጋዊ ነኝ የምትሉ የሚያዋጣ ንስሐ ነው። እግዚአብሔር ይባረክ። ሰዎች እየመጡ ነው። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። በአንድ ኃጢአተኛ ንስሐ መግባት በሰማያት ታላቅ ደስታ ይሆናል። እኛም ከአምላካችን ጋር ከቅዱሳን መላእክት ጋር ደስ ይለናል።
መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ
እግዚአብሔር ይባረክ። አንድ ተጨማሪ ጥሪ እጠራለሁ።
እግዚአብሔር ቃል ገና ዓለምን ይዞራል።
እኔ ጌታዬን አውቀው ነበር፣ አመልከው ነበር፣ አገለግለውም ነበር። በተለያየ ምክንያት ከቤቱ ወጥቻለሁ። ንስሐ መግባት እፈልጋለሁ። መንገዴን ማስተካከል እፈልጋለሁ። እዘምር ነበር፣ ወንጌል እመሰክር እሰብክ ነበር። ቤተ ክርስቲያን ውስጥ ባሉ አገልግሎቶች አገለግል ነበር። ደከመኝ፣ ከቤቱ ወጣሁ። በብዙ ነገር ውስጥ አለፍ። እግዚአብሔር እድል ከሰጠኝ እድሌን እጠቀማለሁ። እስከ ዛሬ ዕድሜ የቀጠለልኝ እድል ሊሰጠኝ ከሆነ ንስሐ እገባለሁ ምትሉ፣ በተለያየ ምክንያት ከእግዚአብሔር ቤት የወጣችሁ እናንተ እድለኞች፣ ስለ ጌታ ፍቅር አይነገራችሁም፣ ታውቁታላችሁ፣ ጣዕሙን ታውቃላችሁ። እናንተ ወገኖቼ ብድግ እያላችሁ ኑ። እግዚአብሔር የተመሰገነ ይሁን። ለእናንተ የጌታ ፍቅር እንዴት ይሰበካል? አጣጥማችሁታል። ደከማችሁ፣ ብድግ ማለት አቃታችሁ። ጌታ ያነሳችኋል፣ ከድካማችሁ ያወጣችኋል፣ ያበረታችኋል። በተለያየ ሱስ ውስጥ አልፋችሁ ሊሆን ይችላል። ቅድም መዘምራን ሲዘምሩ እናንተ እኔም እኮ እንደዚህ ነበርኩ የምትሉ፣ በጋብቻ የተሰናከላችሁ፣ የማያምን ባል አግብታችሁ፣ የማታምን ሚስት አግብታችሁ የተሰናከላችሁ፣ ከሰዎች ጋር ተጋጭታችሁ የወጣችሁ፣ እንደ ቀላል ወጥታችሁ የቀራችሁ፣ ዛሬ ቀናችሁ ነው። ዛሬ ለመታደስ ቀናችሁ ነው። መንገዳችሁን ለማስተካከል ቀናችሁ ነው። እናንተ ወገኖቼ ወደ ኋላ ተመልሰው ንስሐ ሳይገቡ በዛው የቀሩ የሞቱ ብዙ ሰዎች አሉ። መንገድህን ለማስተካከል እድል ከሰጠ ጌታ ያስቀየምከውን ወዳጅህን በንስሐ ታረቀው። ብድግ እያላችሁ ኑ፣ ቶሎ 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 ቶሎ። በእምነት ደክማችሁ ወደ ኋላ ለተመለሳችሁ ጥሪ ያቀርባለሁ። ቶሎ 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 ኑ፣ ቶሎ ቶሎ ኑ። እናንተ እግዚአብሔር ይባርካችሁ፣ ትታደሳላችሁ። እግዚአብሔር ያድሳችኋል። እንደገና ትቆማላችሁ። እንደገና ታገለግላላችሁ። እንደገና ትዘምራላችሁ። እንደገና በአደባባዮች የእግዚአብሔርን ድንቅ ሥራ ትመሰክራላችሁ። ብድግ ብላችሁ ኑ። በእምነት የደከማችሁ፣ በእምነት የደከማችሁ፣ ወደ ኋላ የተመለሳችሁ፣ ራስን መደበቅ አያዋጣም። ከእግዚአብሔር የት እንደበቃለን? የት እንደበቃለን ከእግዚአብሔር? እሱ ሁሉን ያያል። እሱ ሁሉን ያውቃል። እግዚአብሔር ይባረክ። ሰዎች እየመጡ ነው። ለጌታ ክብር ስጡ፣ ክብር ስጡ።
ያዘኑትም ይጽናናሉ።
ቅዱሳን፣ ምንም የባከነ ጊዜ የለንም። ሰው ንስሐ የሚገባበት ጊዜ የባከነ ጊዜ አይደለም። የደስታ ጊዜ ነው። የሐሴት ጊዜ ነው። የሐሴት ብዙ ሰዎች አይደሉም። በአንድ ኃጢአተኛ ንስሐ መግባት በሰማያት ታላቅ ደስታ፣ ታላቅ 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 ታላቅ። እግዚአብሔር ይባረክ። ትግሉ ያበቃል። የጨለማው ሥራ ይፈርሳል። የአጋንንት ክንድ ይደቃል።
ጌታን ካወቃችሁ በኋላ በተለያየ በደል ወደ ኋላ እየተመለሳችሁ እንደገና በቅዱሳን ጉባኤ ለመቆም አቅም ያጣችሁ እግዚአብሔር አቅም ይሰጣችኋል። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በቅዱስ ቃሉ ሲናገር ወደ ኋላ የተመለሱትን 7 እጥፍ ነው ጠላት የሚዋጋቸው። ሰይጣን 7 እጥፍ፣ 7 እጥፍ፣ 7 እጥፍ አገኘሁት ነው የሚለው። ንስሐ ነው የሚያስመልጥህ። በቀሉ የሚሰበረው በንስሐ ነው። መንገድን በማስተካከል ነው። በቀሉን ለመስበር ንስሐ ለመግባት ወደዚህ ኑ። በእምነት የደከማችሁ ሃሌሉያ! እግዚአብሔር ይባረክ፣ ይባረክ ጌታ። ምስጋና ለእርሱ ይሁን፣ አምልኮም ስግደትም ለእርሱ ይሁን፣ ውዳሴም ክብርም ለእርሱ ይሁን። ለሰራዊት ቅዱስ ክብር ይሁን። በእምነት የደከማችሁ አዳዲስ ሰዎችም ብትሆኑ ቶሎ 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 እግዚአብሔር ይባረክ። ተሽቀዳደሙ፣ ያየዋል። ምትሮጡት ወደ ኢየሱስ ነው። ወደ ኢየሱስ፣ ወደሚያድናችሁ፣ ወደሚረዳችሁ፣ ወደሚያግዛችሁ። ይህን ክፉ ዘመን የሚያሻግር ንስሐ ብቻ ነው። እሱ ብቻ ነው። በሱ ጉያ ሆኖ ነው መሻገር። Yes፣ ወደ ጌታ ኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጌታ ስም ብሩክ ይሁን። ጌታ ስም ብሩክ ይሁን። እልልታ ያንስበታል፣ ጭብጨባ ያንስበታል። ሰው ለሚያድን ጌታ፣ ሰውን ከሲኦል ለሚነጥቅ ጌታ፣ ፍጻሜን ለሚያሳምር ጌታ እልልታ ያንስበታል። ይጨመርለት ክብር። በተለያየ ምክንያት ከቤቱ የወጣችሁ፣ የተለያየ ኃጢአት ሱሰኛ የሆናችሁ፣ በግል ኃጢአት የተለማመዳችሁ፣ በስውር ኃጢአት የተለማመዳችሁ ኢየሱስ ይወዳችኋል። ኢየሱስ ሰውን ሁሉ ይወዳል። የደከመውን የሚያበረታ ጌታ። ሃሌሉያ! ጎሽ እየመጡ ነው ሰዎች። ጭብጨባ፣ እልልታ፣ ክብር ለጌታ፣ ለነገስታት ንጉሥ፣ ለጌቶች ጌታ፣ ለአማልክት አምላክ፣ ለእስራኤል ቅዱስ፣ ለጭፍሮች አምላክ ክብር ይሁን፣ ክብር ይሁን፣ ክብር ይሁን።
ሰንሰለታቸውን ይበጥሳል።
አሁንም አሁንም ትግል ውስጥ ያላችሁ፣ ትግል ውስጥ ያላችሁ እንደገና ወደ መጠጥ በኢየሱስ ስም አትመለስም። ጨክን። እንደገና ወደ ጫት በኢየሱስ ስም አትመለስም። እንደገና ወደ ሲጋራ በኢየሱስ ስም አትመለስም። እንደገና ወደ መጠጥ በኢየሱስ ስም አይሆንም። እንደገና ወደ ዓለም በኢየሱስ ስም አይሆንም። አይሆንም የምትል ብድግ ብለህና እየሮጥክ እንዴ! ለአመፅ ነው እንዴ ራስህ የምታዘጋጅ? ለኃጢአት ነው እንዴ ራስህ የምታዘጋጅ? አይ አልፈልገውም ካልክ ብድግ ብለህና አምልጥ፣ አምልጥ። ውሳኔህን ጌታ ይፈልጋል። በግድ አያድንህም ጌታ። እግዚአብሔር የሰውን በጎ ፈቃድ ይጠቀምበታል። አዎ ብድግ ብላችሁ ኑ ቶሎ። Yes፣ ክብር ለእግዚአብሔር ይሁን። ለአምላካችን ምስጋና። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። አገልጋዮች ጌታ ይባርካችሁ። አሁንም በሁሉ አቅጣጫ ተበትናችሁ ሰዎችን ደግፏቸው፣ አበርቷቸው። እግዚአብሔር ይባርካችሁ። ሰይጣን ይታገላል። ጉባኤ መጥቶ እዚህ ሰርከስ አይታይም። ምንም ሰዎችን ለማዝናናት ፕሮግራም አይዘጋጅም ቤተ ክርስቲያን ውስጥ። ይሄ የህይወት ፕሮግራም ነው። የደከመ የሚበረታበት፣ የወደቀ የሚነሳበት፣ ሰው ኢየሱስን አግኝቶ ከዘላለም ሞት የሚያመልጥበት፣ ብዙ ፕሮግራም የተደከመበት ይሄ ነው ውጤቱ፣ ሌላ አይደለም። በዚህ ባለቀ ሰዓት፣ በዚህ በመጨረሻ ሰዓት በሰይጣን ትግል ውስጥ ያለ ልነሳ አልነሳ ብሎ ይሄንን ሁሉ ሰዓት ሳይነሳ የቆየ ብድግ ብሎ ጠላትን የሚያሳፍር ማን ነው ጀግና?
ከዚህ ከስቴዲየሙ ቅጥር ውስጥ ከቅጥሩ ውጭም ያላችሁ፣ በተለያየ ሙያ በተለያየ ስራ መጥታችሁ ወንጌል የሰማችሁትም፣ በዓለም ገጽ ላይ ያላችሁ፣ የትኛውም ቦታ ብቸኛ የሕይወት መድኃኒት ኢየሱስ ነው። ከዘላለም ሞት ከገሃነመ እሳት ፍርድ የሚያድን መድኃኒት ኢየሱስ ነው። ኢየሱስ ሕይወት ነው። እኔ እውነት፣ መንገድ፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም አለ። ኢየሱስ ክርስቶስ ወደ አብ የሚያመጣ፣ መንግሥተ ሰማይን የሚያወርስ ብቸኛ የሕይወት መንገድ እርሱ ነው። ወደዚህ ጌታ የሚመጣ ማን ነው? አሁን በእምነት የደከማችሁ፣ የተሰናከላችሁ፣ በተለያየ ምክንያት እንደ ዋዛ ከእግዚአብሔር ቤት ወጥታችሁ የቀራችሁ፣ መጽናት ያቃታችሁ፣ መቆም ያቃታችሁ፣ የሚያቆም የእግዚአብሔር ጸጋ አለ። ኑ እንጸልይላችኋል። ኑ፣ ከነ ድካማችሁ አትመለሱ። ከነ ውድቀታችሁ አትመለሱ። እግዚአብሔር ይባርክ ወንድሜ። ጎሽ ጎሽ። አዎ፣ ከነ ድካማችሁ አትመለሱ፣ አትመለሱ። በንስሐ መንገዳችሁን አስተካክሉ። ሰይጣንን አሸንፉት። እግዚአብሔርን በንስሐ አክብሩት። ራሱን የሰጣችሁን ጌታ ራሳችሁን ስጡት። እንደዚህ ያላችሁ ሰዎች፣ ልነሳ አልነሳ እያላችሁ ትግል ውስጥ ያላችሁ ተነሱ። እዚህ መስተንግዶ አለ። ያዘጋጁ በጣም የተወደዱ፣ በቤተ ክርስቲያናችን ውስጥ ቤተ ክርስቲያናችንን በብዙ ነገር የሚደግፉ አሉ። መስተንግዶ፣ ስለ መብላት ስለ መጠጣት እዚህ ህዝቡ እንዳይቸገር የተዘጋጀ ዝግጅት አለ። በአጭር ደቂቃ ውስጥ ይጠናቀቃሉ እነሱ። የመስተንግዶች ሁሉ ዋና ግን ይሄ ነው፣ ኢየሱስ። አሜን። ማን ነው በዚህ ሰዓት የሚመጣ ሰው? ወደ ጸሎት ልገባ ነው። ከዚያ በፊት ከዚህ ጉባኤ አልጎልም፣ ንስሐ ከሚገቡት አልጎልም፣ ንስሐ ያስፈልገኛል ብሎ ጨክኖ የሚመጣ ሰው ማን ነው? ለሱ እድል ልስጥ። ወንድም ሴትም እድል እሰጣለሁ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን
ከነዚህ ሰዎች አልጎልም፣ ከነ ኃጢአቴ አልሄድም የሚል፣ እግዚአብሔር ይባረክ። አዎ፣ አልጎልም። አዎ አዎ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። አልጎልም፣ ከዚህ ጉባኤ ከንስሐ አልጎልም የሚል፣ ከንስሐ አልጎልም። እንዴ፣ እነሱ ወሰኑ፣ ጨከኑ፣ ገባቸው። እኔ እንዴት ከነ ኃጢአቴ እሄዳለሁ የሚል ለመጀመሪያ ጊዜ የመጣ፣ እስከ ዛሬ ንስሐ ያልገባ ሊሆን ይችላል። ወይም ጌታን ካወቀ በኋላ በእምነት የደከመ ሊሆን ይችላል። ግን እስካሁን ከነ ኃጢአቱ ቁጭ ያለ፣ ጠላት የታገለው ሰው፣ ከዚህ ጉባኤ እዚህ ከመጡት ሰዎች አልጎልም፣ እኔም ከነሱ ጋር ሆኜ ንስሐ ገብቼ መንገዴን አስተካክላለሁ ሚል ሰው 1 ደቂቃ፣ 2 ደቂቃ፣ ቶሎ ቶሎ፣ ከንስሐ አልጎልም፣ መንገዴን አስተካክላለሁ፣ ጌታ ቢመጣ አላፍርም፣ ሞት ቢቀድመኝ አላፍርም የሚል ባለቀ ሰዓት የሚመጣ ሰው ይኖር ይሆን? በትዕግስት እየጠበቅን ነው ወንድሜ፣ በትዕግስት እየተጠበቅሽ ነው የኔ እህት። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ሰይጣን አፈረ፣ እግዚአብሔር ከበረ። ጎሽ፣ ክብር ለኢየሱስ ይሁን። በትዕግስት እየጠበቅን ነው። አዎ ጎሽ፣ አገኘን። ሌላም ሰው መጣ። እግዚአብሔር ይባረክ። ሰይጣን አፈረ፣ እግዚአብሔር ከበረ። እግዚአብሔር ከበረ። ጎሽ፣ ባለቀ ሰዓት፣ ባለቀ ሰዓት የታገላቸው ተሸነፈ። ሰይጣን አፈረ፣ እግዚአብሔር ከበረ። እልልታ፣ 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 እልልታ! ክብር፣ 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 ክብር ለሰራዊት አምላክ፣ ክብር ለሰራዊት አምላክ። እግዚአብሔር ከበረ፣ እግዚአብሔር ከበረ፣ እግዚአብሔር ከበረ። ምስጋና ይሁንለት፣ ክብር ይሁንለት።
ስለ ኃጢአቴ መስዋዕት ያደረገው የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው ማዳኑን ቀምሻለሁ። ምን አለ የምመልሰው?
እግዚአብሔር ይመስገን።
ምን አለ የምመልሰው?
ክብር ለጌቶች ጌታ ይሁን።
ክብር
ምስጋና አይጓደልበት።
ይሁን።
ክብር ሁሉ ለእርሱ ይሁን። ክብር ሁሉ ለእርሱ ይሁን።
ይንገስ።
ምስጋና ሁሉ ለእርሱ ይሁን። ለነገሥታት ንጉሥ ክብር ይሁን። ለጌቶች ጌታ ክብር ይሁን። ምስጋና አይጓደልበት፣ ስግደት አይጓደልበት፣ ውዳሴ ዝማሬ አይጓደልበት። ክብር ሁሉ ተጠቅልሎ ለጌቶች ጌታ ይሁን። ክብር ሁሉ ተጠቅልሎ ለጌቶች ጌታ ይሁን። የእግዚአብሔርን ክብር ማንም አይሻማ። ክብር የተገባው እሱ፣ ሚፈውስ እሱ፣ ሚያድን እሱ፣ ሚያግዝ ሚረዳ እርሱ። እግዚአብሔር ሆይ ክብርን ሁሉ ጠቅልለን ላንተ እንሰጣለን።
ምድርን ሸፈነ። የእግዚአብሔር ፈቃድ በእጁ ተከናወነ፣ በእጁ ተከናወነ።
እናንተ ወገኖቼ
ክብር ለኢየሱስ አየን
እዚህ ፊት ለፊት ያላችሁ እጆቻችሁን ወደ እግዚአብሔር ትንሽ ከፍ ታደርጉና ከእኔ ጋር አብረን እንጸልያለን።
እንደርሱ የለም።
ይሄ ጊዜ ለእናንተ ወሳኝ ጊዜ ነው። ከልባችሁ የምትገቡትን ንስሐ እግዚአብሔር ያከብረዋል፣ ይቀበለዋል። ከልብ ያልሆነ ንስሐ እናንተንም አይጠቅምም፣ እግዚአብሔርንም አያከብረውም። ከልባችሁ የምትገቡት ንስሐ እግዚአብሔር ያደምጠዋል፣ እግዚአብሔር ይሰማዋል። እግዚአብሔር መንገዳችሁን ያቀናል። ይሄ ቀን በሕይወታችሁ
በስሙ ድል አገኘን። ማነው
ይሄ ቀን በሕይወታችሁ ወሳኝ ቀን፣ የዘላለምን ነገር የምትወስኑበት ቀን።
ማንስ ነው የሚገታን?
ኢየሱስን መቀበል የዘላለም ሕይወት።
ወደ ቅድስቷ ሀገር
ሕይወታችሁ በዚህ ውሳኔ ከእግዚአብሔር ጋር ለዘላለም ትኖራላችሁ። ይሄ ውሳኔ እኛ የገባንላችሁ ኪዳን አይደለም፣ እርሱ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። እግዚአብሔር ልጁን የሰጠው ሰዎች በልጁ አምነው የዘላለም ሕይወት እንዲኖራቸው። ከዚህ በኋላ ንስሐ ገብታችሁ የምትቀበሉት ሕይወት የዘላለም ሕይወት ነው። ብትሞቱ በሕይወት ትኖራላችሁ። ሞት አያሰጋችሁ። ስለዚህ ይህንን ከልባችሁ ከኔ ጋር ትጸልያላችሁ። አይኖቻችንን የምንጨፍነው አይን መጨፈን ስለሚያጸድቅ አይደለም፣ ሐሳባችን እንዳይሰረቅ፣ ሰዎች ስለሆንን ወዲያ ወዲህ ሐሳባችን እንዳይወሰድ አይኖቻችንን ጨፍነን አንገቶቻችንን ዝቅ አድርገን እጆቻችንን ወደ እርሱ አንስተን እኔ የምለውን ከኔ በኋላ ትጸልያለህ። እግዚአብሔር አምላኬ ሆይ፣ እግዚአብሔር አምላኬ ሆይ፣ ቃልህን እንድሰማ እድል ስለሰጠኸኝ አመሰግንሃለሁ። እኔ ኃጢአተኛ ነኝ። ኃጢአቴን በሙሉ በፊትህ እናዘዛለሁ። የሕይወቴ አዳኝ መድኃኒት አድርጌ አሁን እቀበልሃለሁ። ሰይጣንን፣ ዓለምን፣ የሥጋን ክፉ ሥራ ክጃለሁ። ጌታ ኢየሱስ ራሴን ላንተ ሰጥቻለሁ። በደምህ እጠበኝ፣ ቀድሰኝ፣ ፍጻሜን አሳምረው። ስለተቀበልከኝ ኃጢአቴን ይቅር ስላልክ አመሰግናለሁ። አሜን። እኔ ጸልይላችኋለሁ፣ እኔ ጸልይላችኋለሁ፣ እናንተ አሜን ትላላችሁ። አይኖቻችንን ጨፍነን አሁንም እጆቻችንን ከፍ አድርገን የሰራዊት አምላክ ቅዱስ እግዚአብሔር ክብር ለስምህ ይሁን። ስለ እነዚህ ወገኖቼ ከልብ የሆነ ምስጋና ላንተ አመጣለሁ። ይሄ ጉባኤ ያመሰግንሃል። በአንድ ኃጢአተኛ ንስሐ መግባት በሰማያት ታላቅ ደስታ ይሆናል ተብሎ እንደተጻፈ ዛሬ እኛ ልጆችህ በእነዚህ ሰዎች መዳን ካንተ ከቅዱስ አምላካችን ደግሞም ከቅዱሳን መላእክት ጋር ደስ ብሎናል።
ክብር ለስምህ ይሁን። እነዚህ ወደ አንተ የመጡትን እንደ ቃልህ ወደ ውጭ አላወጣቸውም እንዳልክ በቤትህ ትከላቸው። የተለያየ የሱስ እስራት ከላያቸው ላይ ይቆረጥ። በቤተሰብ በዘር ሐረግ ውስጥ ያለ የመንፈስ አሰራር፣ የድግምትና የጥንቆላ፣ የዛርና የውቃቢ መናፍስቶች በኢየሱስ ስም የተወጉ ይሁኑ። ስራቸው የፈረሰ ይሁን። እነዚህን ወገኖቼን ላንተ አሳልፌ ሰጠው። ለመጀመሪያ ጊዜ ወደ አንተ ስለመጡት ተመስገን። አንተን ካወቁ በኋላ በእምነት ደክመው ወደ ኋላ ተመልሰው እንደገና የእንደገና አምላክ የሆንክ አንተ እድል ስለሰጣቸው ወንዶች፣ ሴቶች አመሰግናለሁ። ሁሉንም እግዚአብሔር ሆይ እንደ ወንድም እንደ እህት በፍቅር ቤተ ክርስቲያን ተቀብላለች። በቤት ይኑሩ፣ ያምልኩ፣ ያገልግሉ። ዘመናቸው በቤት ይለቅ፣ መጨረሻቸው ያማረ ይሁን። ስለረዳህን እርዳታ፣ ስለነበረን መልካም የተወደደ ጊዜ፣ ስላገለገሉን ከማለዳ ጀምሮ በተለያየ መንገድ ያገለገሉንን የቤተ ክርስቲያናችንን አገልጋዮች በስውርና በግልጥ ይሄ ጉባኤ መልካም እንዲሳካ ያደረጉትን ሁሉ፣ በዚህ ቅጥር ዙሪያ ሁሉ የተሰለፉትን በመስተንግዶ በጥበቃ ያገለገሉ በስም ይባረኩ። እጅ በዚህ ጉባኤ ላይ ትሁን። አሜን። እልልታ፣ ጭብጨባ፣ ክብር። እግዚአብሔር ይባረክ። እናንተ ወገኖቼ ዛሬ ንስሐ የገባችሁ እንኳን ደስ አላችሁ። ወደ ከኋላችሁ ሰዎች አሉ። ከእነርሱ ጋር ወደ ኋላ ትመለሳላችሁ። ጥቂት ምክር፣ እንዴት እንደምትገናኙ ጊዜ ይሰጣችኋል። እግዚአብሔር ይባርካችሁ።
ኢየሱስ ይሁን። አየ አሸናፊነቱን